ብሔራዊ ቲያትር የተሰባሰብንበት ዋነኛው ምክንያት የጋሽ ደቤ ከዚህ ዓለም በሞት መለየትን ምክንያት አድርጎ ነው። እንግዲህ የስራ ባልደረቦቹ፣ ጓደኞቹ፣ አድናቂዎቹ በጣም ጥልቅ ሐዘን ነው የተሰማቸው። እኛም ደግሞ እንደ ኢትዮጵያ ብሔራዊ ቲያትር ጋሽ ደቤ በዚህ በኢትዮጵያ ብሔራዊ ቲያትር በዘመናዊ የኪነ ጥበብ ታሪክ ጉዞ ውስጥ ትልቅ አሻራን ያሳረፈ ስለሆነ እሱ ከኛ በመለየቱ ጥልቅ ሐዘን ተሰምቶናል። እንግዲህ ለአድናቂዎቹ፣ ለቤተሰቦቹ፣ ለወዳጆቹ መጽናናትን እየተመኘን እንግዲህ እዚሁ ደግሞ ትልቅ ስራን የሰራ አንጋፋ ከያኒ ስለሆነ ጋሽ ደቤ እንደምታውቁት ደራሲም ነው፣ አዘጋጅም ነው፣ ተርጓሚም ነው፣ ተዋናይም ነው። በፊልም ውስጥም ትልቅ ስራን የሰራ የማይረሳ ከልባችን የማይወጣ አንጋፋ ከያኒ ስለሆነ ነገ እዚህ ብሔራዊ ቲያትር 5 ሰዓት ላይ ደማቅ ሽኝት ይደረግለታል። እንዲሁም ደግሞ ነገ ነሐሴ 13 ስላሴ ካቴድራል 8 ሰዓት ላይ የቀብር ስነስርዓቱ ይፈጸማል ማለት ነው። እንግዲህ እኛ ጋሽ ደቤ በዘመኑ ትልቅ ስራን ሰርቶ አልፏል። ወዳጆቹም አድናቂዎቹም የእሱን እንግዲህ ራዕይ፣ እሱ ያስቀምጠውን፣ እሱ የጻፈውን፣ እሱ የሰራቸውን ስራዎች ለትውልድ እየዘከርን እንኖራለን። እንግዲህ ነፍሱን በደጋጎቹ አጠገብ እንዲያስቀምጥልን፣ ለቤተሰቦቹም ደግሞ እንግዲህ መጽናናትን እንዲሰጥልን፣ ለጓደኞቹም፣ ለባልደረቦቹም፣ ለመላው እንግዲህ የኪነ ጥበብ ቤተሰብ መጽናናትን እየተመኘን ባልደረቦቹ ደግሞ ጓደኞቹ የተሰማቸውን ሐዘን እንግዲህ ይገልጻሉ። ወደ እነሱ እንሄዳለን ማለት ነው።
ደበበ እሸቱ ከኢትዮጵያ ጥበብ እና በተለይ የቲያትር ጥበብ አዘማኞች መካከል ግንባር ቀደሙ ነው። ምናልባትም ይሄ የጥበብ አዘማኞች ጀማሪዎች ትውልድ ወደ መጨረሻው እየደረሰ ይመስላል። ፈረንጆች "It's an end of an era" እንደሚሉት በጣም ትልቅ ሰዎች የነበሩበት እነ ጋሽ ተስፋዬ ገሰሰ፣ እነ አባተ መኩሪያ፣ እነ ሃይማኖት አለሙ፣ እነ ወጋየሁ ንጋቱ፣ እነዚህ ወደ ውጭ ሀገር ተጉዘው የቲያትር ጥበብን ትምህርት ቀስመው መጥተው የነበረውን የቲያትር የጥበብ ሂደት ወደ ላቀ ደረጃ በትምህርታቸው፣ በችሎታቸው፣ በክህሎታቸው ለማሳደግ በጣም ብዙ አስርተ ዓመታት የለፉ ሰዎች ነበሩ። እንግዲህ ጋሽ ደበበ ከነኚህ ሰዎች መካከል በሕይወት የቀረው የቆየልን አንዱ ሰው ነበር። እንግዲህ እሱን ተለይቶናል ማለት ነው። ጋሽ ደበበ ከወንድሙ ከወጋየሁ ንጋቱ ጋራ በኪነ ጥበባት ወቲያትር የትወና ሙያን የጀመረ ነው፣ የቲያትር ጥበብ ሙያን። በዛም እነጋሽ ተስፋዬ ጋር የመማር እድል፣ ከነጋሽ አባተ ጋር የመስራት እድል፣ ከነጋሽ መንግስቱ፣ ከነጋሽ ጸጋዬ ጋር የመስራት እድል ገጥሞት ይሄንን ምጡቅ የሆነ የጥበብ ዘር ወርሶ አፍርቶበት ነው የሄደው። በዚህ በተቀመጥንበት የኢትዮጵያ ብሔራዊ ቲያትር ውስጥ በተዋናይነት፣ በአዘጋጅነት ሰርቷል። እንደ ነጋሽ ተክሌ ያሉትን፣ እንደነ ዓለም ፀሐይ ወዳጆ ያሉትን፣ እንደነ ሲራክ፣ እንደነ አለሙ ያሉትን ወጣቶች በመምህርነት ያንን ዘር ካስተላለፉት ሰዎች መካከል ጋሽ ደበበ አንዱ ነው። ጋሽ ደበበ በትወና ጥበብ ውስጥ በመድረክ የተፈተነ ነው። በሀገር ፍቅር ቲያትር በዓለም ላይ ተዋናያን ከሚፈተኑባቸው ገጸ ባህሪያት መካከል የቬኑሱ ነጋዴ ሻይሎክ የሚባለውን ገጸ ባህሪ የተጫወተበት መንገድ ለብዙ ሰዎች የማይረሳ ነው። ተዋናይነቱንም በደንብ ያስመሰከረበት ነው። እናት ዓለም ጠኑ ላይም የተጫወተው አጨዋወት ይጠቀሳል። ብዙ ዘርዝሬ የምጨርሰው አይደለም። የመድረክ ብቻ ሳይሆን የፊልም ተዋናይ ነው። ብዙ ኢትዮጵያውያን በሆሊውድ በተሰሩ ፊልሞች ውስጥ ተጫውተው ክብር አግኝተው ምስጋና አግኝተው የኢትዮጵያውያንን የትወና ክህሎት አድንቀው ለማግኘት ብዙ አልታደልንም ለማየት። ጋሽ ደበበ Shaft in Africa በሚለው ፊልም ውስጥ ከነሲድኒ ፖይቴ ጋር ተጫውቷል። በጣም ድንቅ የሆነ የትወና ስጦታውን አሳይቷል። ጋሽ ደበበ ተዋናይ ብቻ አይደለም፣ አዘጋጅም ነበር፣ ደራሲም ነበር፣ መጽሐፍትን ጽፏል። የተርጓሚም ነበረ። በጣም በጣም ድንቅ ተርጓሚም ነበር። የ Red Tears የሚባለው የደም እንባ የሚባለውን መጽሐፍ የዳዊት ወልደ ጊዮርጊስን ተርጉመዋል። የባሩድ በርሜል የሚለውን የኢትዮጵያን ፈተናዎችን የሚያሳይ በጣም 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 ጠቃሚ መጽሐፍ እንደዚሁ ተርጉመዋል። ለተዋናያን በማስተማር ብቻ ሳይሆን የማስተማሪያ መጽሐፍም አዘጋጅቷል። የተዋናይ ሀሁ የሚለው መጽሐፍ በልጅነታችን አንብበን የተማርንበት መጽሐፍ ነው። ስራው በጣም ሰፊ ነው። በዚህ አጭር ጊዜ ዘርዝሮ መጨረስም የሚቻል አይደለም። ግን ሰብዕናውንም የተመለከተ ነገር እዚህ ባለፈበት ሰዓት መመስከር በጣም ያስፈልጋል። ጋሽ ደበበ በጣም ጽኑ ሰው ነው። ያመነበትን ጉዳይ እስከ መጨረሻው ድረስ ይዞ የሚጓዝ በጣም ጽኑ ሰው ነው። ጽናት ደግሞ የጥበብ ሰው ምልክት ነው። እውነትን ይዞ መቆም የጥበብ ሰው ምልክት ነው። ግንባር መስጠት የጥበብ ሰው ምልክት ነው። ይሄንን ምልክት በሕይወቱ አሳይቷል። ይሄ ጽናት ደግሞ በተለይ በግሉ በሚይዘው አቋም ብቻ ሳይሆን ለሀገሩ በሚይዘው አቋም ላይ ጽኑ መሆኑ ደግሞ በጣም በጣም ትልቅ ትምህርት የምንማርበት ነው። ጋሽ ደበበ ኢትዮጵያን በጣም ይወዳል። የኢትዮጵያን ጠላቶች በጣም ይጠላል። ለኢትዮጵያ መውደድ ብዙ ከፍሏል። በብዙ ስርዓቶች እስር ቤት ገብቶ ከፍሏል ለሀገሩ። ኢትዮጵያ ወዳጆችን ይወዳል። ኢትዮጵያውያንን ደግሞ በጣም ይወዳል። ኢትዮጵያውያን የመውደዱ ፍቅር የሚገለጠው ጋሽ ደበበ ችግር ገጥሟልና ቴሌቶን ይዘጋጅ ከተባለ፣ አንድ ቦታ አንድ አደጋ አለና እንደዚህ ይደረግ ከተባለ ቀድሞ volunteer የሚያደርግ ሰው ነው። ለበጎ ስራ፣ ለ activism፣ ህዝብን ለመርዳት ምንም አይነት ምክንያት የሚጠብቅ ሰው አይደለም። ስለዚህ በዚህም በጣም ልናመሰግነውና ልናስታውሰው ይገባናል። ሰዎች ሲበደሉም እንደዚሁ ፊት ሳያይ፣ መጽሐፍ ፊት አይቶ የማያዳላ ይላሉና እሱም ይህንን ይዞ ፊት አይቶ ሳያዳላ ሰዎች የተበደሉ ሲመስለው ፊት ለፊት ቆሞ ለሰዎች ተከራክሮ ያውቃል ጋሽ ደበበ። እና ይሄ ሁሉ አስተዋጽኦ በስራውም በሰብዕናውም በሙያውም የተመሰገነ ነው። ብዙዎቻችን ተማሪዎቹ አብረን የሰራ ነው እንደምናውቀው ደግሞ በጣም ጥሩ የቤተሰብ ሰው ነበር። ልጆቹን በስርዓት አሳድጎ ለቁም ነገር ያበቃ ሰው ነው። ክብርት ባለቤቱ ወይዘሮ አልማዝ ጋራ ያላቸው ሕይወት በጣም ተምሳሌታዊ ነው ለሁላችንም። እሷንም እንግዲህ እግዚአብሔር እንዲያጸናት ፈጣሪ እንዲያጽናናት ምኞታችንን እንገልጻለን። የእሱ ልጆቹም እንደዚሁ እንዲያጽናናቸው ፈጣሪ እንጠይቃለን። አድናቂዎቹም የስራ ባልደረቦቹም መጽናናት እንዲሆንላቸው እንጠይቃለን። በተለይ በባህልና ስፖርት ሚኒስቴር ስም እንዲህ ያለው ትልቅ ጉምቱ የጥበብ ሰው ከኢትዮጵያ የጥበብ መድረክ ላይ ሲጎል ትልቅ ጉድለት እንደሆነ ይሰማናል። ነገር ግን በተማሪዎቹ በጓደኞቹና አብረው በሚሰሩት ሰዎች መኖርና መቀጠል እንጽናናለን። በሱም ደግሞ አቋምና ጽናት ሀገራቸውን የሚወዱ የሚያገለግሉ የጥበብ ሰዎች እንደዚሁ ፈሩን ተከትለው ይሄዳሉ ብለንም እምነታችንን እንገልጻለን። አመሰግናለሁ።
ዛሬ አንድ ትልቅ ሰው አጥተናል። ይሄ ቋንቋ ሁልጊዜ ይባላል፣ አጥተናል ይባላል። ደበበ ግን ቤተሰቡን፣ ሀገሩን፣ ባለቤቱን፣ ልጆቹን፣ ጓደኞቹን ሁሉ የሚወድ የሚረዳ ሰው ነበር። ትልቁ ለሰው ልጅ ያለው ስሜትና ፍቅር ነው ሰው መሆኑን የሚያሳየው።
ደቤ እንደምንጠራው ነው። ከልባችን ነው ደቤ የምንለው፣ ከልባችን ከነፍሳችን ነው የምንጠራው። ዛሬ አጣ ነው፣ በህመሙም ተለይቶናል። የቲያትር አፍቃሪዎች ደበበን በተለየ መልኩ ነው የሚያዩት። ከወጋየሁ ጋር አንድ ላይ ነጋሽ አውላቸው የምንረሳቸው ሰዎች አይደሉም። ነጋሽ ተስፋዬ ሳህሉ የምንረሳቸው ሰዎች አይደሉም። እና በራ ጆሮ የምንረሳው ሰው አይደለም። ግን አንድ ቦታ ይዘው ሁልጊዜ ብናያቸው እንዴት ጥሩ ነበር። ወጣቱን በዚህ መልክ ቢያያቸው እንዴት ጥሩ ነገር ነው። እዚሁ ቲያትር ቤት እንሰባሰባለን። እዚሁ ነው የምንለያየው። ግን ከዚህ ነው የምንለየው። እስካለን ድረስ ሁሉም ሰው ይሞታል። ግን ጥሩ ስራ ሰርቶ ማለፍን የመሰለ ትልቅ ነገር የለም። ሰው ደግሞ ለስራው በስራው ነው የሚታወቀው። ደቤ በጥበብ ስራው በጣም በጣም የሚደነቅ፣ ስናደንቀው የምንኖር አስተማሪያችን እንደነበረ ልናውቀው ይገባል፣ ልናስበው ይገባል። ደቤ ነፍስህን በገነት ያኑራት። ይኸው ነው ሁላችን።
ደበበ የሙያችን ትልቅ ምልክት ነበር። የሀገራችንም ትልቅ ምልክት ነበር። የሀገራችን በዚህ ሙያ በዓለም አቀፍ ደረጃ እንድትታወቅ ብዙ ጥረት ያደረገ ሰው ነው። የታወቀም ሰው ነው። ስለዚህ ትልቅ ሰው ነው ያጣነው። በጣም እናዝናለን። ለቤተሰቦቹም ለሚያደንቁትም መጽናናት እንመኛለን። ነገ ደግሞ በክብር እንድንሸኘው እንጠይቃለን። አመሰግናለሁ።
ጋሽ ደቤ በሁሉም ቦታ ያለ ሰው ነው። ጋሽ ደቤ ፊልም ውስጥ አለ፣ ቲያትር ውስጥ አለ፣ ትወና ውስጥ አለ፣ ዝግጅት ውስጥ አለ፣ ድርሰት ውስጥ አለ፣ ፖለቲካ ውስጥ አለ፣ በየትኛውም በኩል አለ። በእድሜ ክልል ከአንጋፋዎቹ እስከ ወጣቶቹ ድረስ አለ። ጋሽ ደቤ በኢትዮጵያ የቲያትር ባለሙያዎች ማህበር ትልቅ ትልቅ አስተዋጽኦ ያደረገ፣ ለሙያው መብት መከበር ትልቅ አስተዋጽኦ ያደረገ፣ የሙያው ፕሬዝደንት ሆኖ ያገለገለ ታላቅ የሙያ አባት ነው። አይደለም የኢትዮጵያ የቲያትር ባለሙያዎች ማህበር ፕሬዝደንት፣ የአፍሪካ የቲያትር ባለሙያዎች ፕሬዝደንት ሆኖ እንዳገለገለ ነው መረጃዎች የሚጠቁሙትና ይህንን ታላቅ አባት ነው ያጣነው። በህልፈቱ ምክንያት ሐዘን ያደረብን ሁላችን መጽናናትን እንዲሰጠን እንመኛለን። በተለይ ለባለቤቱ፣ ለልጆቹ፣ ለሙያ አፍቃሪዎቹ፣ አክባሪዎቹ፣ ለኢትዮጵያ ሕዝብ በአጠቃላይ መጽናናትን እንመኛለን። በኢትዮጵያ የቲያትር ባለሙያዎች ማህበር ስም አመሰግናለሁ።